ሰላም ተመልካቾቼ፣ በዛሬ ቪዲዮ The Art of Thinking Clearly የሚለውን መጽሐፍ ነው review የምናደርገው እና እሱ በህይወት ውስጥ ያጋጠማቸው ብዙ fallacy ዎች እና እውነት ነው ብዬ ያመንኩባቸው፣ የተቸገርኩባቸው ግን ደግሞ በትክክል ሳየው ልክ ያልሆኑ ናቸው ብሎ ያሰባቸውን 99 fallacy ዎች ነው እዚህ መጽሐፍ ላይ ያስቀመጠው ማለት ነው። በጣም beautifully ነው ያስቀመጠው። So እናንተም ገብታችሁ ብታዩት እመክራለሁ። እኔ የተመቹኝን ሶስት point ኦች እና ሶስት fallacy ዎች ነው የምነግራችሁ። Maybe part two ልሰራላችሁ እችላለሁ ከወደዳችሁት ማለት ነው። የመጀመሪያው "Why you should visit cemeteries" ብሎ ነው ያስቀመጠው። ይሄ ምን ማለት ነው? ለምንድን ነው የመቃብር ቦታ ሄዳችሁ መጎብኘት ያለባችሁ ምክንያት ብሎ ነው ማለት ነው። Odd ነገር ነው topic ኡ ላይ ሲነሳ፣ ግን ደግሞ እሱ ያነሳው point valid ነው ብዬ አስባለሁ። በየሆነ መንገድም ደግሞ ያላመንኩባቸውም ነገሮች አሉ። መጀመሪያ ምንድን ነው ያለው? እኛ አሁን ላይ የሚቀርቡልን ሰዎች፣ በ social media የምናየው፣ everywhere የምናየው፣ more attention ተሰጥቶት የምናየው በዛ field ላይ successful የሆነ ሰው ነው።
የራሴ መኪና ገዛው ማለት ነው።
Music ብናይ አሁን በ music ላይ successful የሆነ ሰው፣ መጽሐፍ ላይ አሁን ብናየው እኛ የምናነበውም in millions የተሸጡ famous የሆኑ መጽሐፎችን ነው። Everywhere በ YouTube ም ስናይ in millions የገቡ successful የሆኑ ሰዎች ነው in any field የምናየው። ግን እንደነሱ music ላይ የሞከሩ፣ እንደነሱ የጣሩ ግን ደግሞ successful ያልሆኑ በጣም ብዙ ሰዎች አሉ ማለት ነው። እሱን ነው በዛ point ላይ ያነሳው። በቃ ከጣርኩኝ everything ይሳካልናል እንደዛ ሰው የሚል አይነት bias አለ እና እሱ መኖር የለበትም። ምክንያቱም at the same level የጣሩ፣ at the same level የሞከሩ ሰዎች ያልተሳካላቸው ብዙ አሉ። በመቃብር ቦታ ሄደን ብናይ ብዙ አሉ ብሎ ነው የሚናገረው ማለት ነው። እሱ point ላይ ትንሽ እኔም ቅሬታ አለኝ። ማለት አንድ ሰው በደንብ ከሞከረ at the same level ባይሆንም ከዛ ሰው ጋር successful ማይሆነው at least some level ላይ attain ማድረግ የሚችልበት successfulness ሊኖር ይችላል ብዬ አምናለሁኝ።
አይሳካለትም ሲሉ፣ ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ስሙ።
ግን ደግሞ እኛ interview የምናደርገው ብዙ የምናየው successful የሆኑ ሰዎች ነው። Unsuccessful የሆኑ ሰዎችንም ሄደን ጠይቀን የእነሱንም experience አላወቅንም። ስለዚህ የዛም valid የሚሆንበት point አለ እና የሆነ እንትን ቪዲዮ ላይ እንደውም እያየሁኝ እኛ የምንሰማው የምናየው successful የሆኑ ሰዎችን ነው። ግን ደግሞ interview እያደረግን unsuccessful የሆኑ ሰዎችን ማየት አለብን። ምን ምን ሞክረው እንዳልተሳካላቸው እኛም ያ መንገድ ውስጥ እንዳናልፍ ማለት ነው። ስለዚህ የእሱም argument እንደዛ አይነት ነው ማለት ነው። ሁለተኛው ደግሞ super model የሆኑ ጓደኞቻችሁን እቤት ትታችኋቸው ሂዱ የሚል argument ነው የሚያነሳው። ምን ማለት ነው? ማለት absolute የሆነን truth ማየት አንችልም as a human being ብሎ ነው የሚያስበው። ማለት ሁሉንም ነገር relatively ነው የምናየው። ከዚህ አንጻር ከዛ አንጻር እያደረግን ነው compare የምናደርገው። እቃ ልንገዛ ብንሄድ አሁን የዛኛው ዋጋ ጭማሪ ቢሆን የዚኛው ቢቀንስ ሲሆን ከዛ አንጻር ይሄኛው ቅናሽ ነው፣ ስለዚህ ይሄኛውን እንገዛለሁ ብለን ነው የምናስበው ማለት ነው። So ይሄኛው ያለበት ምክንያት ደግሞ for example የሆነ ሰው ልታገኙ ከወጣችሁ በጣም ቆንጆና super model ከሆኑ ጓደኞቻችሁ ጋር ከሄዳችሁ ብቻችሁን ከምትሄዱ እና ከዛ ጓደኛ ጋር ስትሄዱ ያለው የሰው perception ይለያያል። ብዙ ጊዜ እንደውም like ሁለት ቆንጆ ጓደኛሞች የሉም የሚባል አይነት ነገር አለ እና በዚህ compare እያደረግን ስለምናይ ነው ብዙ ነገር ማለት ነው። እና በዛ ተጠቅመን ደግሞ like absolutely እኛ ለማየት እንሞክር፣ ሰው relatively ስለሚያይ ደግሞ relatively better ሆነን ለመቅረብ እንሞክር አይነት point ነው የሚያነሳው ማለት ነው። ሶስተኛው ደግሞ first impression ምን ያክል important እንደሆነ ነው የሚያሳየው። እሱ ደግሞ ሁለት example ኦችን ሰጥቷል፣ የሁለት ሰው ማለት ነው። እኛ ደግሞ አበበና ከበደ ብለን እንውሰደው። አበበ በጣም ታታሪ፣ ጠንካራ ሰራተኛ፣ በጣም አገናዝቦ የሚያይ፣ በዛውም ልክ ደግሞ ግትር እና ደግሞ ቅናተኛ ሰው ነው። ከበደ የምንለው ደግሞ ቅናተኛ፣ ግትር፣ ነገሮችን አገናዝቦ የሚያይ፣ ጠንካራ ሰራተኛ እና ጎበዝ ሰው ነው። አሁን የሁለቱን ሰዎች አንዱን ምረጡ ብትባሉ ከእሱ ጋር ለመሄድ የምትመርጡት የመጀመሪያው ነው። የነገርኳችሁ quality ዎች የሁለቱም አንድ አይነት ነው፣ ግን የመጀመሪያው ላይ ጠንካራ ሰራተኛ ብዬ ነው የጀመርኩት፣ ሁለተኛው ላይ ደግሞ ቅናተኛ ብዬ ነው የጀመርኩት እንጂ quality ያቸው የሁለቱም አንድ አይነት ነው። ግን መጀመሪያ ላይ የተናገርኩት ነገር የሰዎችን first impression ስለሚይዝ even if አንድ አይነት ባህሪ ቢኖራቸው እንኳን ያንን እንመርጣለን ማለት ነው። ስለዚህ first impression በጣም important ነው ብሎ ነው የሚያሳየው ማለት ነው። ሌላው ደግሞ እንደ ሳንድዊች ነው ብሎ የሚናገረው አለ። First impression መጀመሪያ ላይ ለምሳሌ ያክል የስራ interview ላይ መጀመሪያ የተጠየቀው ሰው የመለሰበት መንገድ አለ እና ከዛ በኋላ የሚጠይቃቸውን አምስት ስድስት ሰዎች ከዛ ሰው ከመለሰው አንጻር ነው compare እያደረገ stand out የሚያደርግለት የመጀመሪያው ሰው argument ነው ማለት ነው። ከዛ ሰው ጋር compare compare እያደረገ የተሻለውን ይመርጣል። Mostly ደግሞ የመጀመሪያውን ሰው ነው የሚመርጠው ማለት ነው። ስለዚህ first impression በጣም important ነው። ከ first impression በላይ ደግሞ last impression የምንለው አለ መጨረሻ ላይ ማለት ነው። መሀል ላይ ያሉትን ነገሮች እንረሳቸዋለን። እንደ ሳንድዊች የመጀመሪያውና የመጨረሻውን ነገር ነው ሁሉ ጊዜ እኛ ላይ influence የሚኖራቸው ማለት ነው። ስለዚህ መጨረሻ ላይ ያለውም influence በጣም ይኖረዋል ማለት ነው። በምንናገረው ነገር ላይ ምናምን ሰው የሚያስታውሰው የመጨረሻውን ነው። የመጀመሪያውን ደግሞ first impression ስለሆነ ይሰማዋል ማለት ነው። እና የሆነ የሰጠው example ነበረ። ይሄ ደግሞ ፕሮፌሰሮች እንዴት ፈተናን እንደሚያርሙ ነው። እና መጀመሪያ ላይ ያረሙት መልሱ ወይም አመላለሱ ለሌሎቹ እንዴት grade እንደሚያደርግ ይወስነዋል ማለት ነው። በ perfectly የሰራው ከሆነ የመጀመሪያው ያረመው ልጅ ከዛ በኋላ ቀጣዩ በዛ value መሰረት ነው evaluate የሚያደርገው ማለት ነው። ስለዚህ grade ኣቸው ሊቀንስ ይችላል ከዛ በኋላ ያሉት ሰዎች በስርዓት ካልሰሩት። የመጀመሪያ ያረመው ደግሞ በጣም የተበላሸና በትክክል ያልተሰራ ከሆነ ደግሞ ቀጣይ የሰሩት better ሆኖ ስለሚታየው እነሱን የተሻለ grade እያደረገ ይሄዳል ማለት ነው። ስለዚህ first impression በብዙ ነገሮች በጣም important ናቸው፣ ከፍተኛ effect አላቸው። Last impression ም መጨረሻ ላይ ያሉት የምናስታውሰው መጨረሻ ላይ ያለ ነገር ስለሆነ ደግሞ እሱም ውስጣችን ይቀራል ማለት ነው። ስለዚህ first impression በጣም important ሊሆን ይገባል። Wording ኣችን የምንለው ነገር መጀመሪያ ላይ የሚመጡት ነገሮችም በአግባቡ መቀመጥ አለባቸው ማለት ነው። የተመቹኝ ሶስቱ point ኦች ይሄ ናቸው። Actually በጣም የተመቹኝ ከዛም ሌሎችም አሉ፣ ግን part two የምትፈልጉ ከሆነ በዛው ጨምርላችኋለሁ ማለት ነው። ይሄ ቪዲዮ እና መጽሐፉ ከተመቻችሁ like፣ share እና follow ማድረጋችሁን አትርሱ። መጽሐፉንም በ PDF ም እንዲሁም ገዝታችሁ ብታነቡት በጣም important ነው። በጣም ብዙ ደስ የሚሉ point ኦችን ያነሳል ማለት ነው። በቀጣይ ቪዲዮ እስክንገናኝ ቻው።